እሺ፣ በጣም አመሰግናለሁ። እንግዲህ የተሰጠኝ ርዕስ ሂጃብና ሚዲያ የሚል ነው። እንደምታውቁት እንግዲህ ሚዲያ ካለው power አንጻር በተለይ እስልምናና ሙስሊሞችን የገለጸበት መንገድ ምን ይመስላል የሚለው እናያለን። ከዛ በተረፈ ሙስሊም ሴት ጋዜጠኞችን በማነጋገር እንዲሁም website ላይ ያገኘኋቸው research ኦችን በመጠቀም አገራዊ ገጽታው ምን ይመስላል፣ ሙስሊሞችና እስልምና በሚዲያው የተገለጽንበት ሁኔታ ምን ይመስላል የሚለውን ለማሳየት ነው የምሞክረው። ያለኝ ሰዓት አጭር ስለሆነ ነው እንጂ internationally ምን መልክ አለው የሚለውን ባሳያችሁ ደስ ይለኝ ነበረ። እለፈው ይሄንን ነው ማለት ጊዜ ስለሌለኝ ወደ እንትኑ ሚዲያው አንድ back። ሚዲያው ሙስሊሞችን በተመለከተ ምንድን ነበር ዓለም አቀፍ image ኡን፣ ስለ ሙስሊሞች ምን አይነት image ነበረ ሚዲያው የሚሰጠው የሚለውን ለማየት በዋናነት የሙስሊሞችን ሰብዕና በማጠልሸት ላይ የተመረኮዘ ነበረ አብዛኛው የ international media image ማለት ነው። እስልምናን በተመለከተ በተለይ ሙስሊሞች መጥፎዎች፣ ጠበኞች፣ aggressive እንዲሁም ያልሰለጠኑ ኢ ምክንያታዊዎች ናቸው ብለው ነው የሚጠቅሷቸው ማለት ነው። ሌላው ደግሞ ፍረጃ ነው። ይሄ framing የምንለው አለ። ኢስላምና ሙስሊሞችን የመፈረጅ ነገር አለ። በዋናነት በአክራሪነት በመፈረጅ በአክራሪነት ይፈረጃሉ፣ አደገኞች ናቸው ይላሉ። ለአጥፍቶ ጠፊዎች እንዲሁም ለሴት መብት የማይመቹ ወይም ሴት የሚጨቁኑ ተደርጎ ይሳላሉ ማለት ነው። የሚቀጥለው አንዱ የሚዲያው ለምሳሌ አሁን ሚዲያው እንዴት ነው እስልምናን የገለጸው የሚለውን በቁጥር ለማሳየት ያህል በተለይ ከ911 በኋላ ሙስሊሞች አድርሰውታል የተባለ ጥቃትን በተመለከተ የሽፋን ደረጃው በ351 እጥፍ ነበረ የሚዘገበው ማለት ነው። ይህ እንደዚህ አይነት ዘገባዎቹ ሲሰሩ ደግሞ more ከእስልምና እምነት ጋር በማያያዝ የሽብር ጥቃቱን ከእስልምና ጋር በማቆራኘት almost እስልምናና አክራሪነት የአንድ ሳንቲም ሁለት ገጽታዎች እስኪመስሉ ድረስ ሚዲያው በርትቶ ሰርቷል እስልምና ላይ ማለት ነው። ሌላው አድላዊነቱ ነው። ለምሳሌ ሙስሊሞች አድርሰውታል የሚባል ጥቃት ካለ as if እስልምና ሃይማኖቱ በራሱ ያን ጥቃት እንዲያደርሱ እንደገፋፋቸው፣ የሸሪያ ሕጉ በራሱ ጠበኛና እንትንን ጦርነትን የሚሰብክ እንደሆነ ስለሚገለጽ ብዙ ጊዜም ሙስሊሞች ያደረሱት የሚባለው ከእስልምና አክራሪነት ጋር የማያያዝ ነገር ሲኖር፣ whereas non Muslims የሚሰሩትን የሚያደርሱትን ጥቃት በተመለከተ ግን ከሃይማኖታቸው ጋር አያያዝም፣ just የአእምሮ ህመም ነው ወይም personality ው disorder ስላለበት ነው በሚል በግለሰቡ ባህሪ ብቻ እንዲወሰን ይደረጋል። ሙስሊሞች ላይ ግን በቀጥታ ከእስልምና ጋር እንዲያያዝ ይደረጋል ማለት ነው። Next። እንግዲህ ይህን እያንዳንዱን ቁጥር መግለጽ አልችልም። እንግዲህ የተለያዩ ጥናቶች ናቸው በጋዜጣና በተለያዩ የሚዲያ ተቋማት የተሰሩ እንትኖች ናቸው። ምን ያህል repetition አለው፣ በተለይ ሙስሊሞች አደረሱት የሚባል ጥቃት በሚዲያው የተሰጠው ሽፋን ምን ያህል ከፍተኛ እንደሆነ የሚያሳይ ቁጥር ነው እዚህ ላይ የምታዩት ማለት ነው። ለምሳሌ አሁን በስድስት ጋዜጦች ላይ የተሰራ ጥናት እንደሚያሳየው ከሆነ በየቀኑ አንዳንድ ጽሁፍ ስለ ኢስላም መጥፎ ነገር ይጽፋሉ። ያ ማለት ወደ 2000 ምናምን በአመት ማለት ነው። Next። አይታየኝም እና ይቅርታ እንግዲህ። እሺ፣ የሙስሊም ሴቶች ስዕል በሚዲያው ምን ይመስላል የሚለውን ደግሞ በአጭሩ እነግራችኋለሁ። ሴቶች የተገለጹበት መንገድ ምንድን ነው? ተጨቁነዋል፣ ነጻነት የሚፈልጉ ናቸው፣ ምርጫ የሌላቸው ናቸው፣ ቅርጽ የላቸውም ይላሉ። አለባበሳቸው ያው ሰፋ ያለ ስለሚሆን ቅርጽ አልባዎች ናቸው ወይም ተግባቢ አይደሉም፣ ምክንያቱም ኒቃብ ስለሚለብሱ communicate ለማድረግ ይቸገራሉ ይላሉ። ያልሰለጠኑና ኋላ ቀር ናቸው ብለውም ይገልጿቸዋል ማለት ነው። Next። ሂጃ ይሄንም እለፈው።
ሚዲያው ሂጃብና ሂጃብ የለበሱ ሴቶችን ቅድም እንደገለጽኩላችሁ ሂጃብ መልበስ በራሱ የጭቆና ምልክት ነው ብለው ነው እየገለጹ ያሉት። በዚህም እንደገና አደገኛ አክራሪዎች ናቸው እንደዚህ የሚለብሱት የሚል የሚዲያ image ነው ያለው። በዚህም ምክንያት በርካታ ሕጎች እንዲሻሻሉ ይሄ ሚዲያው በጣም ግፊትና enforce አድርጓል ማለት ነው። Next. እዚህ ላይ ከፌሚኒስት እንቅስቃሴ አንጻር ራሱ ይሄ የሂጃብ ጉዳይ የፌሚኒስት እንቅስቃሴ ለሁለት የከፈለ ነው። ሂጃብ የለበሱ ሴቶች ተጨቁነዋል ወይንስ ራሳቸውን express አድርገዋል? Liberation versus oppression ይሉታል። ሙስሊሟ የፈለገችውን የለበሰችው፣ ስለዚህ ይሄ የነጻነት መገለጫ ምልክቷ ነው ይላል። ሌላኛው ግን no፣ የመጨቆኗ መገለጫ ነው፣ ወንዶች ስለሚጨቁኗት ነው ይሄን የምትለብሰው በሚለው በሁለቱ ሀሳቦች ምክንያት የ feminist movement ኡ ራሱ ለሁለት የተከፈለበትና እንደውም ይሄ movement አድሏዊነቱን ያሳየበትና ፍትሐዊነቱን ጥያቄ ውስጥ የከተተ የሂጃብ ጉዳይ ነው ማለት ነው። Next. ለምንድን ነው ሚዲያው ለመሆኑ አጀንዳ የሚያደርገው የሚለውን ስንመለከት ዋናው ነገር ምንድን ነው? የሃይማኖት መገለጫ ነው ተብሎ ስለሚታሰብና የምዕራቡን values ወይም lifestyle challenge ያደርጋል ተብሎ ስለሚታሰብ ይሄንን ሂጃብ መከልከል as if የአውሮፓውን ወይም የምዕራቡን ሕግና ደንብ ወይም የአኗኗር ስልትን አስጠብቆ መቀጠል ነው። ስለዚህ የኢስላም ሕጎች against European rules ስለሆኑ እሱን ለሱ ላይ እገዳ ማድረግ የአውሮፓውያንን ባህል መጠበቅ ነው ተብሎ ስለሚታሰብ ሚዲያው በጣም በስፋት ይሄድበታል ማለት ነው። ይህን ለፈው። ስለዚህ አጠቃላይ የሚዲያው ተጽዕኖ ምን አመጣ? አይ አይ፣ ሳልጨርስ አልወርድም ዛሬ። ስለዚህ የሚዲያው ተጽዕኖ ምን አመጣ የሚለውን ስናይ እንደምታውቁት ኢስላምና ሽብርተኝነት የአንድ ሳንቲም ሁለት ገጽታ እስከሚመስሉ ድረስ እንዲቆራኙ ቁልፍ ሚና የተጫወተው ሚዲያው ነው። ሌላ ስለ ሙስሊሞች በጎ ያልሆነ አመለካከት፣ አሁን ቅድም በ documentary ውም እንዳያችሁት በርካታ ሴቶች በሂጃባቸው ምክንያት የሚገለሉትና ያልሆነ እንትን ውስጥ የሚገቡት ሚዲያው በፈጠረው ተጽዕኖ ነው። ምክንያቱም ሚዲያ በጣም power አለውና በሰዎች አእምሮ ውስጥ አስተሳሰብን በመቅረጽ ረገድ ቁልፍ ሚና አለው። የዛ impact ነው ብለን እናስባለን። Next ሄድልኝ። እሺ፣ ወደ ሀገራችን ሁኔታ ስንመጣ እንግዲህ የሀገራችን ሚዲያዎችም እንግዲህ ከዓለም አቀፍ ተጽዕኖ የተላቀቁ አይደሉም እና ለአብነት አንድ ጋዜጣ ላይ ያገኘሁትን እዛ ላይ የምታዩትን ጥር 20 ላይ 2002 የወጣ አንድ ጋዜጣ ነው። ለሁለት የእምነት ሰዎች በአንድ ጋዜጣ ላይ ጥያቄዎችን interview አድርገው ነበረ። በወቅቱ አቡነ ጳውሎስ ነበሩ የክርስትና እምነት የነበሩት። ከዛ ደግሞ ለአቶ ኤልያስ። አንድ ጋዜጣ ነው፣ አንድ ቀን ነው የወጣው ይሄ እንትን። ስለዚህ look፣ ጥያቄዎቹ ምን መልክ እንደነበራቸው እዚህ ላይ ማየት ትችላላችሁ። ለአቡነ ጳውሎስ የቀረበው ጥያቄ ምንድን ነው? አምና አንድ የምን ነበረ ኤግዚቢሽን ነበረና ስለ እሱ ጠቀሜታ እስኪ ቢያወሩን ተባሉ። ስለ ኤግዚቢሽኑ አወሩ። ከዛ በኋላ ቤተ ክርስቲያን ለኢትዮጵያ ስልጣኔ ምን አበርክታለች የሚል ነበር ሌላው ጥያቄ። ከዛ በኋላ በበዓላት ዙሪያ ምን አይነት ትምህርት ሰጣችሁ ለምእመናን የሚል ነው የቀረበላቸው። Whereas ለአቶ ኤልያስ የቀረበላቸው ደግሞ ስለ ሽብርተኝነት፣ ኢትዮጵያ ሽብርተኝነት ያሰጋታል ወይ? የሽብርተኞች ምንነትና ማንነት እነማን ናቸው? ምንድን ናቸው? ስለ ዋሃብያ even sect ደረጃ ወርዶ ማለት ነው። ስለ ዋሃብያና ስለ ሰለፊያ detail ገብቶ ይሄ እንግዲህ በአንድ ጋዜጣ በተመሳሳይ ቀን ለሁለት የእምነት አባቶች የቀረበ interview ነው ማለት ነው። ስለዚህ ሚዲያው ምን ያህል የ international እንትኑ impact እኛም ጋር እንደታየ በግልጽ ያሳያቸዋል ብዬ አምናለሁኝ። የዛሬው ዋናው እንትናችን ጋዜጠኞችና ሴት ጋዜጠኞችና ሚዲያ የሚል ነው። አጠቃላይ የሴቶችን ሁኔታ ስናይ ሴቶች እንደ አጠቃላይ በሀገሪቱ አናሳ የሆነ ተሳትፎ ነው ያለን። በሚዲያው ሲመጣ ደግሞ የበለጠ ተሳትፎችን በጣም ዝቅተኛ ነው። ለምሳሌ ስናይ በአንጻራዊነት ሬዲዮ ላይ የሚሰሩ ሴት ጋዜጠኞች ብዙ ናቸው። ቴሌቪዥን ግን በጣም ውስን ሰዎች ነው እንትን የሚሉት። ስለዚህ እስኪ ወደሚቀጥለው slide፣ እያጣደፈችኝ ስለሆነ፣ ሴት ጋዜጠኞች ላይ ያለ ጫናና ተጽዕኖ ምን ይመስላል የሚለውን እዚህ የተወሰኑ ሴቶችን ለማናገር ሞክሬያለሁኝ። እነሱ የሰጡኝ እንትን ነው ይሄ ማለት ነው። ለምሳሌ አንደኛው ታሪክ ምን ይላል? ሴት ጋዜጠኞች ሂጃብን እንዲያወልቁ ይገደዳሉ ወይም ግፊት ይደረግባቸዋል የሚል ነው። አንዲት የማውቃት ጓደኛዬ አለች። ዜና ማንበብ ከፈለግሽ ሂጃብሽን ተወሰኑ ቀናት ያለ ሂጃብ አነበበች። ግን ወዲያውኑ ማንበቧን አቆመች እና ወደ ሂጃቧ ተመለሰች ይላል አንዱ ታሪክ። ሌላው የሚዲያ ኃላፊዎች ሂጃብን በተመለከተ የሚያራምዱት አመለካከት ወይም የሚዲያ ኃላፊዎች በሙስሊም ሴቶች ላይ የሚፈጥሩት ተጽዕኖ ነው። አንድ ታሪክ ነግራችኋለሁ እዚህ ላይ። በመንግስት ሚዲያ መስራት ከጀመርኩኝ አንድ አመት ተኩል ሆኖኛል። የምሰራው ሬዲዮ ላይ ነው። ለቴሌቪዥን ዜና አንባቢነት ተወዳድሬ ብዙ ደረጃዎችንም አለፍኩኝ። በኋላ ላይ የ screen ፈተና ነበር የሚቀረኝና በ screen ፈተናው ላይ ከፈታኙ ጋር መነጋገር ጀመርኩኝ። ያለ በሂጃቤ ትፈትነኛለህ ወይ ፈተናውን ስለው፣ አይ አልፈትንሽም አለኝ። አይ እንድትፈትነኝ እፈልጋለሁ ስለው፣ no፣ እኔ ብፈትንሽም ኃላፊዎቹ ለስራው ብቁ ብትሆኝም ኃላፊዎቹ በ technical ጉዳይ አስመስለው ይጥሉሻል፣ ስለዚህ አትልፊ ያለኝ። No፣ መሞከር እፈልጋለሁ፣ አንተ ይህን step አሳልፈኝና ሌላውን እኔ እሞክራለሁ አልኩት። በአጋጣሚ በ personal ጉዳይ ምክንያት ፈተናውን ሳልወስድ ቀረሁኝ ብላኛለች። ሌላ ታሪክ ስነግራችሁ መለኪያው ብቃት ሳይሆን ያልተጻፈ በድብቅ የሚተገበረው ሃይማኖታዊ መሰረት ያለው ምክንያት ነው ያለኝ ደግሞ ያለችኝ አንዲት እህት አለች። ለዚህ ደግሞ አንድ ታሪክ ጽፌላችኋለሁ። የቴሌቪዥን ጣቢያውን ላወጣው ዜና አንባቢነት ስራ ለመወዳደር በስልክ አንድ ኃላፊ አናገርኩኝ። ያ ኃላፊ CV ሽን በኢሜል ላኪልኝ አለኝ። ከዛ በኋላ ኢሜል ከላኩለት በኋላ CV ውን በማየት መስፈርቱን ታሟያለሽ አለኝ። ከዛ በኋላ ለተጨማሪ interview ቢሮ እንድመጣ አደረገኝ። ቢሮ ልክ ስመጣ ስሜ የሃይማኖቴን ገላጭ አልነበረም እና እሱ የጠበቀው non Muslim ትሆናለች ብሎ ነበር። ልክ ሂጃቤን ሲያይ ስብሰባ አለብኝ busy ነኝ ብሎ እዛው ባለሁበት ጥሎኝ ገባ ነው ያለችው ማለት ነው። ስለዚህ እንዲህ አይነት ጉዳዮች ቀጥታ ከነዛ ከኃላፊዎቹ personal attitude እና እንትን የሚመጣ ነው ማለት ነው። ሌላው ምንድነው? አልፎ አልፎ ሴቶች ሂጃብ አድርገው እንዲያነቡ፣ stand እንዲሰሩ ከዜና መካከል ይፈቀዳል። ግን እንደዛም ቢሆን ዋናው ነገር ገበያ ለመሳብ ነው የሚል አንድ ደግሞ ታሪክ የነገረችኝ እህት አለች። ቀደም ሲል እሰራበት በነበረው የመንግስት ሚዲያ ዜና እንዳነብ ተጠይቄ ነበር። ነገር ግን ሂጃብ ማውለቅ አለብሽ አሉኝ። ሂጃብ ሳይወለቅ anchor መሆን ወይም ዜና ማንበብ አይቻልም አሉኝ። ከዛ በኋላ ወደ ሌላ የግል ቴሌቪዥን ጣቢያ ሄድኩኝና stand up ም ዜናም ሂጃብ ለብሼ እንድሰራ ፈቀዱልኝ። ነገር ግን የሰጡኝ ምክንያት ምንድን ነው አለች። በአካባቢ እዚህ ሀገር እዚህ ከተማ በርካታ ሙስሊም ባለሀብቶች ስላሉ እነሱን ለመያዝ የአንቺ ሂጃብ ለብሶ screen ላይ መታየት ይጠቅመናል በሚል ከገበያና ከዚህ ከገበያ ፍለጋና ከእንትን ጋር ከተመልካች ፍለጋ ጋር ነው ያያያዙት ማለት ነው። ቀጥልልኝ። ሌላው ይሄ ሙያን ከዚህ ከወሲብ ጥያቄ ጋር የማያያዝ ነገሮችም አሉ ማለት ነው። በዚህ የግል ቴሌቪዥን ጣቢያ ለመቀጠር ስመጣ አለችኝ አንድ እህት፣ ያ በጊዜው እዛ ኃላፊ የነበረ ሰው እኔን በስራ ብቃቴ ያውቀኝ ነበረ። ስለዚህ ቢቀጥረኝ እንደምሰራለት ያውቅ ነበረ። ግን ካስገባኝ በኋላ ከቴሌቪዥን ጣቢያው ይሄ እንዲህ አይነት ጥያቄዎች ለሱ እንትን ጥያቄዎች መልስ እንድሰጥ ነበር የፈለገው። በአንድ ድንጋይ ሁለት ወፍ መምታት ነበር የፈለገው ብላ ነግራኛለች። ሌላ ደግሞ ምንድን ነው፣ ሙስሊም ሴቶች ብዙ ተመልካች በሌላቸው ፕሮግራሞች፣ ለምሳሌ ብዙ እይታ በማይፈልጉ፣ በጣም ከ screen ጀርባ በሆነ፣ ለምሳሌ በ editor ደረጃ እና በአንዳንድ ቦታዎች ላይ እንዲሰሩ ይደረጋሉ የሚል ነው። ሌላው ምንድን ነው፣ ስለ መመሪያው ነው። አሁን ይሄ ሂጃብ ለብሳችሁ ዜና አታነቡም የሚባል ነገር አለ። ግን መመሪያው ምንድን ነው የሚለው ሲባሉ መመሪያውን ለሴቶቹ ያሳየ አካል የለም። እንዲሁ መመሪያው አይፈቅድም በሚል ተሸፋፍኖ ነው የሚቀረው። ስለ መመሪያው እንኳን አንስቶ የተወያየ ወይም challenge ያደረገም ሰው አልነበረም ማለት ነው። ስለዚህ እዚህ ላይ more የጋዜጠኞችም አንድ ድክመት አለ። Force አድርገው ወደፊት ሄደው ለምን ብለው የመጠየቅ እንትኑ ችግሩ ነበረ ማለት ነው። እንዴት ነው ታዲያ እንደዚህ ሂጃብ ለብሳችሁ በእነዚህ ጫናዎች መካከልም ሆኖ ምንድነው የ public ኩ feedback እንዴት ነበረ ብያቸው ነበረ እና ከህዝቡ ማበረታቻ አለ ነው ያሉኝ። ህዝቡ በሚያይን ጊዜ በጣም ይደሰታል። እንደውም ሂጃብ ለብሰን ሚዲያ ላይ በመውጣታችን በጣም ይደሰታሉ። ስለዚህ ያበረታቱናል። እንደውም ሙስሊም ባይሆንም እንኳን አሰላሙ አለይኩም ይሉናል። ቀጠሮ ለመሰረዝ በጣም ይከብዳቸዋል እና የአክብሮት ነገሩና የማበረታታት ነገሩ አለ የሚል አለ። ሌላው ታሪክ ምንድን ነው? ይሄ ቴሌቪዥን ላይ መስራት አይቻልም የሚለው አመለካከቱ ስር ከመስደዱ የተነሳ ሴቶቹን question አናረግም። Almost በቃ እንደ ሴት እንደተደረገ ነገር ነው የምናስበው ማለት ነው። እሺ ቀጥሎ። እድገትና የስራ አፈጻጸም በተመለከተ ጠይቄ ነበር እና እንዴት ነው ስላቸው የስራ እድገት በስራ አፈጻጸም ነው።
እንደውም ከሃይማኖታዊ እንትን ይልቅ አድሎ የሚደረገው በዘር ጉዳዮች ላይ ነው። የራስህን ዘር እናንተን መምረጥ ነው እንጂ የሃይማኖታዊ አድሎ አላየንም ብለውኛል። እዚህ ላይ ለውጦቹን እያየን ነው፣ ግን አሁንም ቢሆን በቂ አይደለም ብለውኛል። ሌላው አሁን አሁን እያየን ነው እንግዲህ ሂጃብ ለብሰው ዜና እያነበቡ ነው፣ ግን ለውጡ ጥሩ ነው፣ ግን it's not enough ነው ያሉኝ፣ በቂ አይደለም። እሺ፣ ስለ editorial ፖሊሲው ለማውራት ፈልጌ ነው። ምክንያቱም ሴቶች ዜና እንዳያነቡ ይሄ መመሪያው ወይም ፖሊሲው ነው የሚል ድብቅ የሆነ ወይንም በጥቅሉ መመሪያው እንደሆነ ነው የሚነገረው። ግን ምንድን ነው የሚለው editorial policy የሚለውን ለማየት ፈልጌ ነበረ። ግን እንዳየሁት ከሆነ የሕዝቡን ሃይማኖታዊ፣ ባህላዊ እሴቶችን በጠበቀ መልኩ ባለባበስም በምንም አንድ ሰው present ማድረግ ይችላል የሚል ነው ያየሁት። Specifically እንትን ላይ እስኪ አንድ slide ኡን አስኪድልኝ። የኢቢሲ ለምሳሌ ያየሁት የኢቲቪን editorial policy ነው። የኢቢሲ ጋዜጠኞች አለባበስ ውብ፣ ጽዱ እና ሳቢ ሆኖ በማህበረሰቡ ዘንድ ተቀባይነት ያለው፣ አድማጭ ተመልካቹን የማይረብሽ፣ ስሜቱን የማይሰርቅ መሆን አለበት የሚል ነው እንግዲህ ከህጉ ላይ ያየሁት። I think ይሄ እንደውም ከእስላማዊ ህጉ ጋር እንደውም በጣም match የሚያደርግ ነው የሚመስለኝ። ምክንያቱም አቴንሽንን የማይሰርቅ ውብ አለባበስ አንዱ የእስልምና የሙስሊም አለባበስ መገለጫ ስለሆነ ማለት ነው። ስለዚህ ፖሊሲው እንዲህ ካላለ ታዲያ ለምንድን ነው ክልክል የሆነው የሚለው ነገር ስናይ obvious, it's obvious፣ በቃ የሚዲያ ኃላፊዎችና እንትኖች የሚያደርጉት ጫና ነው። Personal እንትናቸውን ወይ ሃይማኖታዊ እንትናቸውን በሴቶቹ ላይ ለመጫንና እንትን እንዳይሉ፣ ዜናም እንዳያነቡ፣ በሚዲያው ዘርፍም እንዳይሳተፉ personal የሆነ አመለካከት ነው እንጂ እኔ እስካሁን ባየሁት ነገር እንትን አላለም። 8 ዓመት ሚዲያ ስሰራ መመሪያው እንዲህ ይላል ምናምን ያለን ኃላፊም ሆነ እንትን የለም። ስለዚህ ወደ መፍትሄው ምንድን ነው የሚለውን አሁን አንዳንድ ጋዜጠኞች እያየሁ ነው እና maybe ይሄ advocacy journalism የሚሉት አለ። ከኛ ጋር እያሳየናቸው እንዴት እንደምንኖር፣ ለሀገር ስጋት እንዳልሆንን፣ ለሀገር ስልጣኔ የበኩላችን ማበርከት እንደምንችል እየነገርን advocate የሚያደርጉበትን መንገድ መፍጠር ነው። ሌላው እስኪ አንደኛ ሂድልኝ ቀጥላለን። Advocacy journalism እና አሳታፊ ጋዜጠኝነት የሚባል አሁን ልክ ይሄ አሁን try አድርገውታል ሂጃብን እና እንደዛ እነሱን እያመጣንና እያቀረብን ስለ እኛ እንድንነግራቸው ማሰብ አለብን። ከዛ ውጭ ግን ሚዲያ ስሰራ የማያቸው ነገሮች አሉ። ለምሳሌ በአረፋና በኢድ ወይም በመውሊድ ወቅት መግለጫ የሚሰጡ ሰዎች ይፈለጋሉ። ግን ተባባሪ አይደለም ሙስሊሙ ራሱ። ስለዚህ ይህን opportunity ተጠቅመን ኢስላም ለሀገር በርካታ ነገሮችን እንደሚሰራ የኛ የዳኢዎቻችን ይሄን ነገር ትኩረት ቢሰጡት ደስ ይለኛል። ምናልባት የሴቶች ጉዳይ እዚህ ካለ፣ ከመጅሊስ ሰዎች ካሉ የሂጃብ issue የሁላችን issue ስለሆነ እንደ issue እንዲያዩት በዚህ አጋጣሚ ለመግለጽ እፈልጋለሁ። አመሰግናለሁ።
እሺ፣ ሀሰናትን በጣም አመሰግናለሁ። I think ጨርሰናል። ምናልባት እንደው በጣም important ነው፣ የግድ መጠየቅ አለብኝ፣ discuss ማድረግ አለብን የምትሉት point ካለ ያንን discuss እናደርጋለን። በተቻለ መጠን ጥያቄያችሁን please specific፣ በጣም አጭር፣ to the point አድርጉት። Just summarize ለማድረግ ዶክተር ሙና ምን ብላናለች? ኢራዝ፣ ደርበኖ፣ ፎጣ ወይንም ነጠላ እነዚህ ሁሉ ሂጃቦች ናቸው። ስለዚህ ሂጃብ የኢትዮጵያ ባህል ነው ብላናለች። ሀሊፈት ሂጃብን ወይንም ኒቃብን ማንኛውንም ሃይማኖታዊ አለባበሶች መከልከል it's a violation of human right። ስለዚህ ሂጃብ፣ ኒቃብ፣ ጅልባብ መልበስ it's a human and institutional right ነው ብላናለች። ስለዚህ institution ኦቻችንም human right advocacy ዎቻችንም ይሄንን ሳይሸራረፍ human right ስላለን ያንን እንዲያሟሉ ጠይቃለች። በመጨረሻ ሀሰናት ስለ ሚዲያው ያለውን biased አሳይታናለች። እንደ ፖሊሲ፣ እንደ ኢትዮጵያ editorial policy ምንም ችግር እንደሌለው ነግራናለች። ስለዚህ በዚህም ጉዳይ ላይ መስራት እንዳለብን አሳይታናለች። አሁን ወደ discussion ነው የሚሄደው። ሶስት ጥያቄዎች ልውሰድ or ሶስት comment ኦች።
በተቻለ መጠን please አሳጥሩት። እንትን የሚሰጥልኝ okay፣ በጣም ወሳኝ ነው የምትሉትን እሺ።
እሺ፣ ወደ ጥያቄ ልግባ። ሴቶች ዜና እንዳያነቡ የሚከለክላቸው ነገሮች የሚለውን እህታችን አቅርባለች። ያን ነገር እኔ በሶስት ከፍለዋለሁ። እስቲ ያን ነገር እንየውና መልሶች ከቤቱም ወይም ከመድረኩ የሚሰጠን ከሆነ ደስ ይለኛል። እኛ ሴቶች፣ እኔ ለምሳሌ አሊፍ ሬዲዮ ላይ ከአውስትራሊያ የሚተላለፍ ፕሮግራም እሰራለሁ። ከወንድም አዩብ አደም እና ከወንድማችን መሐመድ ፈረጅ ጋር የምንሰራው ፕሮግራም አለ እና መድረክ ላይ ስወጣ እኔ ፕሮግራም በምሰራበት ሰዓት ሁሌ ትችት አገኛለሁ። ሴት ልጅ ድምጿ አይሰማም፣ ለምንድን ነው የምትወጪ ተብሎ በ comment የሚመጣልኝ በጣም ብዙ ስድብ አለ። ያንን ተቋቁሜ የተወሰነ ጊዜ ለመስራት ችያለሁና ይሄን ነገር እንዴት ነው ልንቋቋመው የምንችለው? አንደኛው እሱ ነው። ሁለተኛው ደግሞ ሃይማኖቱ ራሱ ተጽዕኖ አያደርግብንም ወይ? ሃይማኖቱ ተጽዕኖ አያደርግም ወይ? ሴት ልጅ ድምጿ መሰማት የለባትም የሚለው ማህበረሰቡ ትችቱን ያመጣው ከዛ አግባብ ነውና እንዴት አድርገን ነው እኛ አይደለም መልካችንን ይዘን በ screen ልንቀርብ ቀርቶ ድምፄን ለማሰማት እንኳን የማንችልበት ሁኔታ አለና እንዴት ነው ይሄን ነገር ከሃይማኖቱ ጋር ማስኬድ የምንችለው? እና ሌላው ያው ቅድም የተነገረው mainstream ሚዲያዎች አሉ፣ ወደ መድረኩ ወይም ደግሞ ወደ ሚዲያ የማያወጡ ነገር አለና እነዛ ነገሮች አሉ። ብዙ ነገር ነበረ፣ ግን ጊዜ ስለሌለ አመሰግናለሁ።
I think
አንድ ሶስት ጥያቄዎችን ልጠይቅ። በእርግጥ የሚያወያይ ነው። አስተያየት ሰጥቼበት ባልፍ ጥሩ ነበር። ጊዜ ለመቆጠብ በጥያቄ መልክ ላቅርበው። ሴቶች፣ በተለይ ሙስሊም ሴቶች ሂጃብ መልበስ ለምንድን ነው ሌሎችን affect ማድረግ የቻለው? በምን ምክንያት ነው? በምን ምክንያት ነው ሌሎቹ በአለባበሳችን፣ በተለይ ሙስሊም ሴቶች በአለባበሳቸው የተለየ እይታ እንዲኖራቸው የተደረገበት፣ በዚህ መልኩ ሊፈርጁ ሊያዩ የቻሉበት ምክንያት ምንድን ነው? ይህን በደንብ አይታችሁታል ወይ? እዚህ ላይ መወያየት ብንችል፣ ወደ ራስ ቀረብ ብሎ ማየት የሚያስፈልግ ነገር ስላለ፣ ሌላው እኔንም ስለሚመለከተኝ ከሂጃብ ጋር በተገናኘ እና ከሚዲያ ባለሙያዎች ጋር በተገናኘ የቀረበ ጥናታዊ ጽሑፍ አለ። ብዙ ነገሮችን ስለምናይ ከሀሲናት ጋር ከዚህ በፊት በዚህ ጉዳይ ላይ ብዙ አውርተናል። የተለያዩ ነገሮችን ለመስራት የሞከርን መሆኑን አስታውሳለሁኝ። ሂጃብ በሚዲያዎች ላይ ሴቶች ለመጠቀም editorial policy ይወስነዋል። ይሄ መታወቅ አለበት። በሂጃብ ሃይማኖታዊ ነው ወይስ ባህላዊ ነው? ለአንዳንድ ሌሎች የሚያዩበት angle ስላለ ማለት ነው። ስለዚህ በሁሉም ሚዲያ በሂጃብ የተዋቡ ወይም ሂጃብ የለበሱ ሴቶች ቀርበው ፕሮግራም እንዲሰሩ መጠበቅ አለብን ወይ? እንደየፕሮግራም format ሚዲያ ላይ ሂጃብ ተለብሶ በባህላዊ ሆነ በሃይማኖታዊ የሚቀርቡ ፕሮግራሞች አሉ፣ የማይቀርቡ ደግሞ ፕሮግራሞች አሉ። ለዚህ የራሳችንን የሀገራችንን ሚዲያዎች፣ ምናልባት የሀገራችን ሚዲያዎች በምሳሌነት የማይበቁ ከሆነ የውጭ ሚዲያዎችን ሂጃብ ለብሰው የሚቀርቡና የማይቀርቡ ሚዲያዎችን ማየት ተችሏል ወይ? Editorial policy ያቸው እዚህ ላይ discuss ማድረግ ብንችል የተሻለ ይመስለኛል እና ሀሳቡ ላይ መወያየት ቢቻል የሚል ሀሳብ ለመሰንዘር ነው። አጭር ስለሆነ ሰዓቱ ይህንን ለመጥቀስ ነው። አመሰግናለሁ።
እንጂ I think ይሄ religious እንትኑ ይሄ የሼኾች ስራ ነው። እኔ እዚህ የመጣሁት ያው እንትን ስለ religious እንትኑ ለማውራት አይደለም። እኛ ሙፍቲዎች ሼኾችም አይደለንም። ይሄንን address የሚያደርጉ በቂ ሰዎች አሉ እና ለዛ ነው የ Islamic dress code እንትን ማለት አልፈልግም። Academically ያሉትን ችግሮች academic የሆነ solution፣ research based የሆነ solution ለማምጣት ነበር። ሁለተኛ ነገር የሙስሊሞቹ ጥፋት ነው ያልሽን፣ አዎ የሙስሊሞች ጥፋት ነው። አንድ contributing factor የሙስሊሞች ነው። ለምን እንደኔ እኔ እስልምናን accept ያደረኩት በእናቴ ወይ በአባቴ እስልምና ስለወረስኩት ሳይሆን እስልምናን አውቄው አምኜበት አጥንቼው በደንብ አምኜበት የገባሁበት ሃይማኖት ነው። Especially when it comes to ሂጃብ፣ ሂጃብ የለበስኩት ሂጃብ መልበስ ስላለብኝ ሳይሆን ምክንያቱን በደንብ ስለማቅ ነው። And when it comes to this እንትን ያልሽው ነገር ነበረ፣ ሴት ልጅ ድምጿ መሰማት የለበትም። እኔ በዚህ ነገር አልስማማም። I think በአረበኛው፣ I think ይሰማል። Okay እሺ። I think የአረበኛው እንትን صوت المرأة عورة የሚባለው እንትን ነው እና እንደዛ ነገር ብለሻል፣ ግን ደሊልሽን አልሰማሁትም። እኔ ደግሞ እንደ ህግ ባለሙያ ደሊል ከሌለ ያንን ነገር አልቀበለውም። ከዚህ በተጨማሪ ለእኔ ሂጃብ መልበስ እንደ መብትም እንደ ግዴታም ነው። እንደ ግዴታ የሆነበት ምክንያት ሱረት ኒሳ ላይ አለ። እንደ መብትም የሆነበት ምክንያት ሱረት አልበቀራ ላይ አንቀጽ ነበር አያ 256 ላይ لا إكراه في الدين قد تبين الرشد የሚል እንትን አለ። በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው በእርግጥ ተገልጧል። እና ያ ነገር ስላለ እኛ ምንድን ነው ማድረግ ያለብን? እንደ ሙስሊሞች ሃይማኖታችን አጥንተን የ Islamic ruling ኡ ሂጃቡ አለባበሱ እንዴት ነው የሚለውን አንድ እኛ ራሳችን መጥናት አለብን። ሁለት ደግሞ አስፈላጊ ሼኾችም ካሉ፣ ሴቶችም ሼኻዎች ካሉ እነሱን እንትን ማለት እንጂ ይሄ የ religious እንትን platform አይደለም። ሌላው ደግሞ አሁን የሂጃብ ጉዳይ ወጣው በጣም ለምንድን ነው ለተባለው ጥያቄ ደግሞ አንደኛ ነገር ከ9/11 ያለው negative የሆነ ወይ ደግሞ wrong የሆነ perception ነው። Basically አንደኛው ሙስሊሞች terrorist ናቸው የሚለው፣ ሁለተኛው ደግሞ ዩኒቨርሲቲ ላይ ወይ ደግሞ higher educational institution ላይ ያለው የኛ ተማሪዎች ወይም የኛ ልጆች አሁን ባለው ዲናቸውን ከማወቅ የተነሳ፣ ዲናቸውን ከማጣት የተነሳ የመጣው growing quest ነው ብለን መውሰድ እንችላለን። እና ሁለቱ ነው basic factor ኦች። ሙስሊም ሴቶች ሚዲያ ላይ ሆነም ሌላ ቦታ ላይ ለምንድን ነው የማይሳተፉት? Basically environment ኡ ነው። Environment ኡ ምቹ እስካልሆነ ድረስ እንዴት ብለን ነው የምንሳተፈው? ህግ አውጥተው ያ ሁሉንም ማሳተፍ እንችላለን ሳይሆን ህግ ብናወጣም እንኳን ያ ነገር እኛ እንድንሳተፍ የማይመች ነገር ከሆነ ወይ ደግሞ ኒቃብ ወይ ደግሞ ሂጃብ፣ አሁን በእኔ case ሂጃብ ለብሰሽ መስራት አትችይም ከተባለ መግባት አልችልም። ስለዚህ ችግሩ ከኔ ሳይሆን ከ environment ኡ ነው፣ የኔ መብት ስለሆነ ማለት ነው ሂጃብ መልበስ። እና እነዚህን ብቻ ለማለት ነበር።
ሁልጊዜ አንድ challenge external ም internal ም factor አለው። እኔ አሁን እዚህ ላይ በጥናቴም ላይ ያካተትኳቸው እነዚህም ባህላዊ፣ ሃይማኖታዊ ወይም ሌሎች የቤተሰባዊ ተጽዕኖችን አልፈው ሚዲያው ላይ የመጡ ሰዎች ምንድን ነው challenge ኣቸው የሚለው ላይ ነው ትኩረቴ። ሌላው ነገር በስፋት ሊጠና የሚችል ነገር ስለሆነ እሱን በዚህ አልፈዋለሁ። ሌላ ጀማል ያነሳኸው አንድ ጥያቄ አለ። የውጭ editorial policy ን አላየሁም። በጣም አጭር ጊዜ ነበርና እሱን ለማየት እድል አላገኘሁም። የኢቢሲ ግን በጣም ዝርዝር የ editorial policy አለው። ስለዚህ ምንድን ነው generally ሃይማኖትን ባህልን በማይነካ መልኩ የሚል ጥቅል ነገር አንብቤ ያለሁኝ ማለት ነው። ከዛ ውጭ ግን editorial policy ው ሲወጣ ለሁሉም እምነቶች እኩል እንደሆነ ነው እኔ ያነበብኩት ማለት ነው። ግን practice ኡን ስናይ የተለየ ነው ያየ ነው ማለት ነው። ስለዚህ further ጥናት አድርገን ወይ አንድ ላይ ልንሰራ እንችላለን ወደፊት። እንዳልከው የውጭ ሚዲያዎችን አንዳንዶች ሂጃብ ለብሰው፣ ለምሳሌ ፕሬስ ቲቪ ሂጃብ ለብሰው ዜና የሚያነቡ አሉ። For instance ብዙ መረጃዎችን ማቅረብ ይቻላል። ግን እንደ አጋጣሚ የኛ focus ኢትዮጵያ ውስጥ ያሉ ይሄን ሁሉ challenge አልፈው ጋዜጠኛ መሆን የቻሉት ምን ምን ተግዳሮት አለባቸው የሚለውን ስለሆነ በሚቀጥለው በስፋት ልናቀርበው እንችላለን። Comment ኡን እንደ ጥሩ እንትን ወስደዋለሁ። Thank you።
እኔ አንድ ጥያቄ ለመመለስ ያህል ነው። ሂጃብ ለምን ተሰረዘ? Especially ከባህል ጋር ምን ያህል ትስስር እንዳለው ካቀረብኩ በኋላ ሳስበው ነበር። አንዱ ማካተት የፈለኩት ይሄ ጉዳይ ነበረ። እዚህ ጽሁፍ ላይ አላካተትኩትም። አንደኛ የ awareness ችግር ነው ብዬ ነው የማስበው። Awareness እንዴት አንደኛ ከባህል ጋር የተገናኘ ነው አይደለም የሚለውን ራሱ ማንም ማሰብ አይፈልግም። ነጠላ መቅለሚያ ስንላቸው ግን ኢትዮጵያዊ ሆነው ተገኝተዋል። ስለዚህ misconception ኑን የምናነሳበት አንደኛ የአረብኛ ቃላትን ተርጉመን ነው ማለት ነው። ለዛ ነው ወደ መተርጎም የሄድኩት በአንደኛ ደረጃ ማለት ነው። Ethiopianize ያደረግ ነው ማለት ነው። ሁለተኛ ግዴታ መሆኑን በኮፊያና በሂጃብ መካከል ያለውን ልዩነት አለማወቅ፣ misconception at the same time ምንድን ነው? ሂጃብ ግዴታ ነው። አንዲን ሴት ትምህርት ቤት አትመጪም ሂጃብ ካላረግሽ ካልናት ሃይማኖትሽን አትከተይም እንደማለት ነው። ኮፊያ okay ባህል ነው፣ ልክ ነው። በባህልም ደረጃ ኮፊያ መከልከል የለበትም ብዬ አስባለሁ። ይሄ ግን double ነው። ከሃይማኖትም ከባህልም ጋር የተቆራኘ ሆኖ እናገኘዋለን ማለት ነው። ስለዚህ በዚህ በጣም የሴቶች ጉዳይ አንገብጋቢ በሆነበት በታወቀበት ጊዜ ሴቶችን አትማሩ፣ ወደ ልማት አትመጡም እየተባሉ የሚቆራረጡ የምናስቀራቸው ሰዎችን ነው የምናበዛው። ስለዚህ misconception ነው ብዬ እላለሁ። ሌላው ምንድነው? ነጠላ ነው መቅለሚያ ነው ካልም በኋላ ደግሞ ምንድነው? የራሳችን አመለካከት ነው። የራሳችን አመለካከት in a sense ይሄ backwardness። አሁን ለምሳሌ አንዲት ሴት ሻሽ አርጋ ብትመጣ፣ እስልምና እንርሳውና ቢሮ ሻሽ አርጋ ብትመጣ somehow backward ነው አይደል?
ባህላችንን የምናይበት አይን ትክክል አይደለም። መነጽሩ መስተካከል አለበት። ባህላችንን ማክበር አለብን። ሲሆን ሲሆን ሱፍን ወደኋላ መሸሽ አለብን እንጂ ወይንም አባያ at the same time አባያም ከአረብ ሀገር የመጣ ነው፣ ሱፍም ከ West ኡ የመጣ ነው። ስለዚህ የሀገራችንን ባህል appreciate የማናረግ ሰዎች ስለሆንን ጭምር ነው ብዬ አስባለሁ። ሶስተኛው የ Ethiopianism definition ነው። ኢትዮጵያ ማን ናት የሚለው definition ም diversified የሆነውን በሃይማኖትም በተለያዩ ብሔር ብሔረሰቦች የተዋቀረ ሁሉም ኢትዮጵያዊ ነው ብሎ የሚቀበል Ethiopianness አለን ወይ? እነዚህ ሁሉ አስተዋጽኦ ያደርጋሉ ብዬ አስባለሁ። አመሰግናለሁ።
ሊዲያ ካሳሁን እባላለሁ። ከዋና አዘጋጆቹ ውስጥ ነኝ። 10 አዘጋጆች አለን። ከዛ ውስጥ ነኝ ያለሁት።
እሺ፣ ሂጃብ ላንቺ ምንድን ነው?
ሂጃብ ለእኔ ሁሉም ነገሬ ነው። አንደኛ ራሴን ያገኘሁበት፣ ከዚህ በፊት አላረግም ነበር ሂጃብ በህይወቴ እና ማድረግ ከጀመርኩ ጀምሮ በውስጤ like ሊዲያ ማናት ብትይኝ ግራ የሚገባኝ የነበረውን ነገር አሁን ሂጃብ ካደረግኩ በኋላ የሆነ ሙሉ የሆንኩ ሰው ይመስለኛል ማለት ነው። አንደኛ የአላህን መልእክት ከማሟላት በይበልጥ ራሴን ከመጠበቅም like ስትር ያደረገኝ ነገር ነው ብዬ ነው የማምነው።
Okay እሺ፣ አሁን በሂጃብ ፕሮግራም ላይ ማለት ነው እንደተነሳው ያው አላማው ሶስት ነገሮችን ይዞ ነው የተነሳው። ግን ከሱ የበለጠ አላማ አለው ወይ ደግሞ ጥቅሙ ምንድን ነው?
ከሱ የበለጠ፣ አሁን ከተነገረው የበለጠ አላማ ብለን የምናስበው ምንድን ነው? ብዙዎቹ ያው ገሀድ አይውጣ እንጂ እኛ ሀገር ያለው ነገር፣ ከሂጃብ ጋር ተያያዥነት ያለው ነገር፣ ሂጃብ ያረገች ሴት ቁም ነገር ያላት or ደግሞ ትልቅ ደረጃ ላይ የምትደርስ፣ እውቀት ያላት፣ ብዙ ነገር ማድረግ እንደምትችል የሚያውቅና የሚገነዘብ ሰው የለም። ይህም ፕሮግራም ያሰብንበት ምክንያት እኛ ከሚስት ከመሆንና ልጆች ከመውለድና like ከዛ በላይ ነን። ብዙ ቦታዎች እንሄዳለን፣ ብዙ እውቀቶች አሉን፣ ብዙ ትምህርቶች ተምረናል፣ በጣም ብዙ አይነት initiative ኦች ያለን ሰዎች ነን የሚለውን ለ non ሙስሊሙ፣ ለሙስሊሙም ጨምሮ መጀመሪያ ለ non ሙስሊሙ ያለውን ነገር ለመግለጽ ነው የተጠቀምንበት ይህንን ፕሮግራም። ይህን ነገር ሙስሊሙ ቢደግፈን፣ አብሶ ወንዶቻችን በጣም ቢያዩን ደስ ይለናል።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ የምፈልገው መልእክት አልሐምዱሊላህ ይሄ ፕሮግራም ካሰብነው በላይ ነው የተሳካልን። ኢንሻአላህ ደግሞ በሚቀጥለው አመት በጣም ሰፊ በሆነ አዳራሽ በጣም በዛ ያለ ህዝብ ይዘን እንደምንቀርብ ተስፋ እናደርጋለን። ይሄው ነው።
እሺ፣ አላህ ይስጥልኝ። አመሰግናለሁ።
እኔ በጣም አመሰግናለሁ።
ስሜ ቀመር ሰፋ።
እሺ፣ በዚህ በሂጃብ ፕሮግራም ላይ ነበር ያገኘሁሽ እና የሂጃብ ጥቅም ምንድን ነው ብለሽ ታስቢያለሽ?
Like ሂጃብ በጣም ብዙ ጥቅሞች አሉት። እኛ ሙስሊሞች ነን። እንደ ሙስሊምነታችን መጀመሪያ የአምላካችንን ትእዛዝ የምናከናውንበት ነው። ሌላው ደግሞ በመቀጠል አምላካችን ይሄንን ነገር እኛ ላይ ግዴታ ሲያደርግብን ሱትራችን ነው፣ መሰተሪያችን ነው። Like አሁን እንደምናየው ዓለም ብዙ challenge ኦችን እያመጣች ነው። Rape ኦች አሉ ምናምን ነገር፣ ያ በመገላለጻችን የሚመጣ ነገር ነው። ያንን ደግሞ እኛ ሂጃባችንን በስነ ስርዓት ስንለብስ ከእንደዚህ አይነት ነገራቶች ራሳችንን እንጠብቅበታለን። One of the way save የምናደርግበት our soul ን ማለት ነው። ሂጃብ ማለት ለኛ እንትን ስለሆነ፣ ራሳችንን መጠበቂያ ስለሆነ አጥብቀን ይዘን በስነ ስርዓት በምንሄድበት ቦታ ላይ ማሳየት አለብን ማንነታችን መሆኑን non ሙስሊም ለሆኑ ማህበረሰባትና ደግሞ እንዲሁም ስለ ሂጃብ ጥሩ አመለካከት ለሌላቸው ሰዎች ምንም አይነት affection እንደሌለው የኛ ማንነታችን መለያችን ነው፣ ትእዛዛችንን ሆኖ like እንደ ሌላ ነገር አስተሳሰብ ሳይኖራቸው በጥሩ way የሃይማኖታችን ህግ መሆኑን ተገንዝበው እንዲቀበሉ እንፈልጋለሁ። እኔ ማስተላለፍ የምፈልገው ነገር ቢኖር ያው ሂጃብ ማለት ማንነታችንን የምንገልጽበት ነገር ስለሆነ job vacancy ም ሲኖር መስራትና መሳተፍ የምንፈልግባቸው ቦታዎች ላይ በሂጃባችን ምክንያት miss የምናደርጋቸውን ነገር ተረድተው እንዲያስቆሙልንና ይሄ ደግሞ ሂጃብ ማለት ለእኔ አንዱ ውበቴን የምገልጽበት እንትኔ ስለሆነ ይህንን ነው ማስተላለፍ የምፈልገው።
ሀያት ኦርማጎ እባላለሁኝ። Editor፣ ካሜራ እና ፕሮግራም አዘጋጅ ነኝ። ጄሉ ሚዲያና ኮሚኒኬሽን ነው የምሰራው። እዚህ እንትን ያሁኑ ፕሮግራም ላይ organizer ነበርኩኝ። ከአዘጋጆቹ መካከል አንዷ ነኝ ማለት ነው። ሂጃብ እንግዲህ በተለያዩ ሃይማኖቶች መመሪያ በሆኑት መጽሐፍ ቅዱስም ሆነ ቁርአን ላይ የተገለጸ ለሴት ልጅ መጠበቂያ መሰተሪያ ይሆን ዘንድ ከአላህ የተደነገገ።
አንድ መመሪያ ወይም ደግሞ ትዕዛዝ ነው። ያንንም ደግሞ ለመከተል ሁላችንም ሙስሊሞች ይህን ነገር እንተገብረዋለን። ስለዚህ ሂጃብ ለእኔ አሁን እስልምናዬ መገለጫዬ፣ ማማሪያዬ፣ መዋቢያዬ፣ በቃ ሙሉነት እንዲሰማኝ የሚያደርገኝ ነገር ነው እና እወደዋለሁ።
የዚህ የሂጃብ ፕሮግራም መነሻው ያው ዛሬ ነው የተጀመረው። ከዚህ በኋላ ቀጣይነቱስና አላማውስ ምን ይመስላል?
አላማው እንግዲህ በሂጃብ ምክንያት የተለያዩ ችግር የሚደርስባቸውን እህቶች ማንኛውንም አለባበስ መብት ሆኖ ሳለ ግን በተለያዩ አካሎች ወይም ደግሞ የተለያዩ የትምህርት ተቋማት፣ መስሪያ ቤቶች ላይ በሂጃብ የተነሳ የተለያዩ በደሎች አሉ። እነዛን ነገሮች ለመቅረፍ እና ስለ ሂጃብ ግንዛቤ ለማስጨበጥ ነው ይሄ ፕሮግራም የተዘጋጀው። ይህንንም ግንዛቤ ለማስጨበጥ ነው እና የዛሬው የመጀመሪያው ሂጃብ day በኢትዮጵያ እየተከበረ ያለው። ከዚህ በኋላም ኢንሻአላህ በተጠናከረ መልኩ በተለያየ መልኩ የሚቀጥል ይሆናል። በዓለም ደረጃ ለስምንተኛ ጊዜ ነው እየተከበረ ያለው። ያው ሀገራችን ላይ ለመጀመሪያ ጊዜ ነው። እንግዲህ ጥሩ መነሳሳትን፣ ሂጃብን መውደድን፣ ሂጃብን ሲያደርግ መኩራትን፣ ይሄ እንግዲህ አንዱ አላህን የመታዘዝ አንድ ምልክት ነውና ከዛ በላይ የሚያስደስት ነገር የለም። ሂጃቡን እንዲወደው ማድረጊያ መንገድ ነው ብዬ ነው ማምነው።
እሺ ቢስሚላህ። ብዙ ጊዜ እንደ day ተብሎ ሲከበር የተሳሳተ አመለካከቶች እንዳሉ feel አደርጋለሁ። ለምሳሌ ቀን ማክበር ስትል የሆነ ቀን ብለው የሆነን ቀን መግለጽ ማለት አመቱ በሙሉ አይደለም ማለት አይደለም። ለምሳሌ የእጅ ትጥበት ቀን ተብሎ ይከበራል። ያ ማለት ሌላ አመቱን በሙሉ አትታጠቡ፣ አንድ ቀን ብቻ ነው የእጅ መታጠቢያ ቀን እያሉ እየነገሩን አይደለም። የተፈለገው ነገር ምንድን ነው? አሁን ዓለም ያለበት የሆኑ ቀንን ያን specific issue አንድን ጉዳይ የበለጠ የምናወራበት ቀኖች ተደርጎ እየተወሰደ ያለው እና እንደ ሙስሊም፣ በተለይ ሙስሊም እንደ ኢትዮጵያ አይነት ባለ ሀገር ውስጥ ከሂጃብ ጋር ተያይዞ ያሉ በጣም ብዙ ጉዳዮች አሉ መነሳት ያለባቸው። ብዙ ሴቶች አሁን አሁን ነው ሚዲያ ላይም ሂጃብ ለብሰው ራሱ መመልከት እየጀመርን ያለ ነው እና ከዚህ አንጻር እንደዚህ አይነት ቀኖችን ማለት ነው የበለጠ የምናወራበት ቀን ነው። አመት በሙሉ የሂጃብ ቀኖች ናቸው። ነገር ግን እንደዚህ አይነት ቀኖች ደግሞ ምን ያደርጋሉ? የበለጠ ስለ ሂጃብ የሚወራበት፣ ሚዲያዎች ስትመለከች እንደነበረ ኢቢኤስን ጨምሮ በርካታ ሚዲያዎች ተገኝተው ነበርና በዚህ አጋጣሚ ለማህበረሰቡ ስለ ሂጃብ መሰረታዊ እውቀት የምናስጨብጥበት ቀን ነውና ይሄ ቀን አስበው እህቶቻችን ተዘጋጅተው ያቀረቡበት መንገድ እጅግ በጣም ደስ የሚል ነገር ነው። ሂጃብ ሁሌም አመት ከአመት የሙስሊሞች መጠበቂያ መሸፈኛ ነው። እንደ እምነቶችም ካየነው ሁሉም እምነቶች የሚያበረታቱት የሚያዙበት ነገር ነው። ሴቶች እንዲከናነቡ ነው። በኢትዮጵያዊ ባህላዊ እሴቶቻችንን ብንመለከት አብዛኛው የአገሪቱ ባህላዊ አለባበሶች በሙሉ ማለት በሚቻልበት ሁኔታ ሴቶች እንዲከናነቡ፣ እንዲሸፈኑ፣ ክብራቸውን እንዲጠብቁ ያደርጋል እና እንደ ኢትዮጵያ መሰል ሂጃብን መሰረት ያደረጉ ፕሮግራሞች መብዛት እንዳለባቸው አመላካች የነበረ ፕሮግራም ነበር።
እሺ፣ ከህዝበ ሙስሊሙ ምን ይጠበቃል ብለህ ታስባለህ?
ህዝበ ሙስሊሙ ሐቂቃ አሁንም ወደ ኋላ ተመልሰን ይሄ issue ስለ ሂጃብ የምናወራበት ወቅት ነው ብዬ አላስብም ነበር። ነገር ግን ያለንበት ተጨባጭ ግን እንድናወራ ያደርገናል። በተለይ ሙስሊሙ ማህበረሰብ ሂጃብ ከስም ባለፈም በተግባርም ደግሞ ሂጃብ የተቀመጠው መስፈርቶችን በሚያሟሉ ሁኔታ፣ አንዳንድ ሂጃብ ጣል ምናምን ማድረግ ብቻ ሳይሆን መንፈሱን መላበስ፣ የሂጃብ መንፈስ የሚባል ነገር አለ አይደል? ሀያ የምንለው መተናነስ፣ ይሄ ክብር፣ ሂጃብ የሚለው ትርጉም ሰፊ ትርጓሜ ስላለው ማለት ነው እና ሂጃብን እያስተዋወቅን ነው። ስለዚህ ሴቶችም በተለይ ሴቶች እህቶቻችን ሂጃብን መልበስ ብቻ ሳይሆን መንፈሱንም ይዘው አብረው promote ቢያደርጉ ደስ ይለኛል። ሂጃብ ማለት እንዲህ እኮ ነው፣ ሂጃብ ያደረጉ ሴቶች እኮ እንዲህ ይከበራሉ በሚልበት ተጨባጭ ማለት ነው። ወንዶችም ደግሞ ለሂጃብ የሚሰጡት ክብር፣ ሂጃብን protect ከማድረግ ጎን ለጎን ከሴቶች ጎን protect ለማድረግ ከሴቶች ጎን ለጎን ተሰልፎ ማቀንቀን፣ ማጮህ ምናምን ማለት ነው እና አንዳንዱ ራሱ የኔ የተመለከተ እንዴ አሊ ወንድ አይደል ስለ ሂጃብ ምን ያገባል ምናምን የሚል ሰው አይጠፋም እና ሂጃብ የሁሉም መርህ ነው እና የሴቶችን ሂጃብ protect ማድረግ ላይ ወንዶችም ከጎን ሆኖ መሳተፍ ማለት ከፍትህ ጎን መቆም ነው፣ ከመብቶች ጎን መቆም ነው እና መሰረታዊ የሆነ እሴትን እንደ ማህበር ሙስሊምም ባትሆን ሂጃብ ያውቀዋል ማንም ሙስሊም ያልሆነ ማህበረሰብ። ለዛ ነው ሃይማኖታዊ ተቋማት ላይ ሲሄዱ ሴቶችም ተከናንበው የሚሄዱት፣ በቤተ ክህነቶች ምናምን እንመለከታለን እና ይሄ መሰረታዊ ኢትዮጵያዊ እሴታችን ነው፣ ኢስላማዊ እሴታችን ነውና ልንጠብቀው ይገባል።
አህመድ መሐመድ ሳላህ የኢማን እስላማዊ ማህበር ስራ አስኪያጅ ነኝ። ይህን የሂጃብ ዓለም አቀፍ የሂጃብ ቀን በዓለም አቀፍ ደረጃ ለስምንተኛ ጊዜ እየተከበረ ነው። በኢትዮጵያ ደረጃ ደግሞ ለመጀመሪያ ጊዜ እየተከበረ ነው። ይህንን ዝግጅት እንደ ኢማን እስላማዊ ማህበር ከተለያዩ ተነሳሽነቱን ከወሰዱ ሴቶች እህቶቻችን ጋር በመሆን በጋራ ያዘጋጀነው ዝግጅት ነው ማለት ነው። እንግዲህ እንደ ኢማን እስላማዊ ማህበር አላማ፣ የተቋቋመበት አላማ የሙስሊሙ ማህበረሰብ ሁለንተናዊ በሆኑ በመንፈሳዊ ሆነ በቁሳዊ ህይወቱ የሙስሊሙ ማህበረሰብ ትልቅ ደረጃ እንዲደርስ ከማድረጉም በተጨማሪ እንደ ሀገርም ሆነ እንደ ሙስሊም ማህበረሰብ ያለን አስተዋጽኦ፣ በሀገራችን ሰላም፣ እድገትን፣ ልማት ውስጥ ያለን አስተዋጽኦ እንዲያድግ ማድረግ ነው። ከዛሬው የሂጃብ ቀን ጋር በተያያዘ በዓላማነት ይህን ሂጃብ ቀን ማክበር የተፈለገው የሂጃብ ቀን የሚለው ጉዳይ አንደኛ እንደ እስልምና ሂጃብ የእስልምና መሰረታዊ ድንጋጌ ነው። አንድ ሙስሊም የሆነች ሴት ሂጃብን መልበስ ይኖርባታል። ከዛ ባሻገር ወይም ከዛ በስተጀርባ ግን በአሁን ሰዓት በሀገራችን ደረጃ ሂጃብ ጋር በተያያዘ ያሉ ተግዳሮቶች ይኖራሉ። በተለያዩ የህይወት መስክ ውስጥ በማህበራዊም በተለያዩ የሙስሊሙ ተሳትፎ ባለባቸው ቦታዎች ላይ ያሉ ተግዳሮቶች አሉ። እነዚህን ተግዳሮቶች መፍታት የምንችልበት ደረጃ እና በመንግስት ደረጃም የፖሊሲ ለውጥ የሚያስፈልጋቸው ጉዳዮች ካሉ በዛ ላይ አስተዋጽኦ ማድረግን የያዘ ነው። ከዛ ውጭ የሙስሊሙ ማህበረሰብ ሂጃብን value ወይ የሂጃብን ትልቅ እሴት ለራሱም አውቆ በደንብ መጠቀም እንዲችልና ለማህበረሰባችን የቁሳዊም ሆነ መንፈሳዊ ህይወት ምጥቀት ከቁሳዊ ህይወት በተጨማሪ ትልቅ የሆነ አስተዋጽኦ ያለ ጉዳይና የተሟላ ስብዕና ልንገነባ ከፈለግን የሂጃብ issue በሴቶች የመልበስ ጉዳዩ ላይ ብቻ የተመረኮዘ ሳይሆን ራሳቸውን ሆነ ሌላውን ማህበረሰብ ጥበቃ የሚያደርግ ትልቅ ጉዳይ በመሆኑ ይሄ አመለካከትን በደንብ ሰርጾ ሴት ሙስሊሞችም በሚገባ በጥሩ ሁኔታ ይሄንን እሴታቸውን አውቀው እንዲጠቀሙበት፣ ሂጃብ በመልበስ ምንም አይነት ከማህበራዊ ተሳትፎ በአቅማቸውና ፍላጎታቸው በሚፈቅድ ሁኔታ ላይ የሚሳተፉበት ማህበራዊ ተሳትፎ ላይ ምንም አይነት እንቅፋት ሊሆን እንደማይችል ሂጃብ ይህንንም አውቀው እንዲሰሩበትና ሌሎችም ከመንግስትም ሆነ ከሌሎች የሚመለከታቸው ባለድርሻ አካላትም እዚህ ጉዳይ ላይ ትኩረት ሰጥተው የሙስሊም ሴቶች ያለባቸውን ከዚህ ጋር በተለይ በተያያዘ ያሉ የመብት ገፈፋዎችም ካሉ እዚህ ላይ በደንብ በጋራ መስራት እንድንችል ይህ እንግዲህ ጅምር የሚሆን በየጊዜው የሚቀጥል ትልቅ አገራዊም እንደ ሙስሊም ማህበረሰብ ብቻ ሳይሆን አገራዊ አስተዋጽኦ ያለው ትልቅ ዓላማ ያለው ፕሮግራም ነው የተዘጋጀው። ይሄ እንግዲህ በቀጣይነትም የተለያዩ አጀንዳዎችን ዛሬ ጅምር ነው እያነሳ ትልቅ መፍትሄን ለሙስሊሙ ማህበረሰብ ለሀገራችንም ያበረክታል ብለን የምናስበው ዝግጅት ነው ማለት ነው። በመጀመሪያ ከሙስሊሙ ማህበረሰብ የሚጠበቀው ይህንን የሂጃብን እሴት በራሱ በደንብ ማወቅና ያንን የሂጃብ እሴት በሀገሪቱ ውስጥ ያሉ ህጎች ከህገ መንግስቱ ጀምሮ የሚከለክል የሂጃብ እሴት የለም። ነገር ግን የተለያዩ ቦታዎች ላይ እነዚህ ክልከላዎችን የምናይበት ሁኔታ አለ። ስለዚህ ይህንን በተለይ ሴት እህቶቻችን ሆኑ ወንድ ሙስሊሞች ይህንን የማገዝ፣ ተቋማትም ይህንን የማገዝ ስራ መስራት ይጠበቅባቸዋል። ማህበረሰቡም ይህንን እሴቱን ማጉላት ይኖርበታል፣ እንደ ሙስሊም ማህበረሰብ ማለት ነው። በወንዶች በኩል ለጠየቅሽው ጥያቄ ደግሞ ሂጃብ የሴቶች issue ብቻ አይደለም፣ የወንዶች issue ነው። ወንዶችም ሂጃብ አላቸው። በኢስላም ህግ መሰረት ሴቶች ሰውነታቸውን እንዲሸፍኑ በታዘዘበት መጠን በቁርአን ውስጥም ወንዶችም አይናቸውን እንዲሸፍኑ የታዘዘበት ሁኔታ አለ። ሂጃብን promote ማድረግ ወይም የሂጃብን እሴት ስራ ላይ መዋል ጠቀሜታው ለሴቶች ብቻ ሳይሆን ለወንዶችም ነው፣ ወይም ደግሞ በአጠቃላይ ለማህበረሰቡ ነው እና ይህንን ወንዶችም ትልቅ ትኩረት ሰጥተውት ሊሰሩት የሚገባ ጉዳይ ነው። ምክንያቱም ሴት ልጅ ማለት እናት ናት። ሴት ልጅ ማለት እህት ናት። ሴት ልጅ ማለት ልጅ ናት። ሴት ልጅ ማለት ሚስት ናት። በሁሉም የስራ መስክ ውስጥ ወይም ደግሞ የህይወት መስክ ውስጥ ትልቅ ቦታ አላት የሴት ልጅ ማለት። ወንድ ደግሞ ካለዚህ ትልቅ የህይወት አጋር መኖርም አይችልም እዚህ ምድር ላይ እና ይሄ ለራሱ ሲል ነው ወንዱም እዚህ ላይ መስራት ያለበት፣ የሴቶችን መብትና የሂጃብ ጉዳይ ላይ መስራት ያለበት ለራሱም ሲል ነው። ይሄ ሃይማኖታዊ ድንጋጌያችንም ነው ማለት ነው። እስልምና በሁሉም ረገድ እንደው አንድን ጉዳይ እንኳን ብናነሳ እውቀትን طلب العلم فريضة على كل مسلم ومسلمة ነው ረሱል ላ ሰለም ያሉት። እና ይሄ ለምሳሌ እውቀትን መፈለግ በሁሉም ሙስሊም ወንድና ሴት ላይ ግዴታ የተደረገ ነው። እንደዚሁም ሌሎች ማህበራዊ ጉዳዮችን ስንሰራ ሴቶችን ያካተተ መሆን አለበትና ወንዱ ያለው ተሳትፎ ትልቅ ነው መሆን ያለበት ብዬ አምናለሁ። ይሄ መሰራት ይኖርበታል በሰፊው።
በመጨረሻ የምታስተላልፈው መልእክት?
እንግዲህ በመጨረሻ የማስተላልፈው መልእክት አንደኛ ይህንን ዝግጅት የዓለም አቀፍ የሂጃብ ቀንን ያዘጋጁ ከኛም ጋር ተባብረው የሰሩ ሴት እህቶቻችን በዚህ ጉዳይ ላይ በደንብ ተጠናክረው መቀጠል አለባቸው። እንደ ኢማን እስላማዊ ማህበርም በዚህ ጉዳይ ላይ እገዛችን፣ ትኩረታችን የሚሰፋ ነው የሚሆነው። ሙስሊሙ ማህበረሰብም እዚህ ላይ ያለው ተሳትፎ ማደግ አለበት። መንግስትም እንደ መንግስት እንዲሁም ሌሎች ባለድርሻ አካላትም እዚህ ላይ ከሀገር ግንባታ አንጻር ካለው ሚና አንጻር በደንብ እገዛ ማድረግ እንደሚኖርባቸው አምናለሁ። እንግዲህ በተለይ ደግሞ ሙስሊም ማህበረሰብ ይህንን ጉዳይ ትልቅ አጀንዳ አድርጎ ይዞት ብዙ አጀንዳዎች ቢኖሩትም ይህን ጉዳይ ደግሞ ቀላል አጀንዳ ባለመሆኑ ከግምት ውስጥ አስገብቶ የተፈጠረውን መልካም አጋጣሚ በመጠቀም የሴቶች ጉዳይ ማለት የወንዶች ጉዳይ ማለት ነው፣ የሙስሊም ማህበረሰብ ጉዳይ ማለት ነው፣ የሀገር ጉዳይ ማለት ነው የሚለውን አስቦ በዚህ ጉዳይ ላይ በሰፊው እንዲሰራ መልእክቴ ማስተላለፍ ፈልጋለሁ። አመሰግናለሁ።
ውድ የቢላል ሚዲያ ተከታታዮች፣ በዓለም አቀፍ ደረጃ ለስምንተኛ ጊዜ በሀገራችን ደግሞ ለመጀመሪያ ጊዜ የተከበረውን የሂጃብ ቀንን አስመልክቶ ያስቃኘናችሁን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ከልብ እያመሰገንን ወሰላም አሌይኩም ወረህመቱላሂ ወበረካቱ።